ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ሐሙስ ወደ እናንተ የሚቀርበው መስተዋት የተሰኘው ዝግጅታችን ጀምሯል። የሀገራችንን የኢኮኖሚ ሁኔታ በተለይም የሰሞኑን የአይኤምኤፍ እና ዓለም ባንክ ድጋፍና አዲሱን ፖሊሲ እንመለከታለን። እንግዳችን በጃፓን ሱኩባ ዩኒቨርሲቲ የኢኮኖሚክስ ፕሮፌሰሩ አቡ ግርማ ሞገስ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ፕሮፌሰር አቡ፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
እሺ፣ እንግዲህ ወደ ሰሞነኛው ጉዳይ ከመሄዳችን በፊት አጠቃላይ የሀገራችን የኢኮኖሚ ሁኔታ ምን እንደሚመስል ጠቅለል ያለ ማብራሪያ ብትሰጠን ደስ ይለኛል።
የኢትዮጵያ ኢኮኖሚ በተለያዩ ምክንያቶች ከአቅሙ በታች በጣም በተወሰነ ምርት ላይ የተወሰነ ኢኮኖሚ ነው። በአንዳንድ መልኩ የኢኮኖሚ ሁኔታ የቀነጨረ ኢኮኖሚ ማለት ይመረጣል። ምክንያቱም እንደዛ አይነት ኢኮኖሚ ለማሳደግም ትንሽ ይከብዳል። አንዳንድ ኢኮኖሚዎች ማምረት ከሚችሉት በታች በማምረታቸው ያንን ማነቆ ለመፍታት ራሱ ረጅም ጊዜ ይወስዳል እና በዛ ምክንያት የሚመረተው ምርት በጣም ትንሽ ነው። በተለይ በተለያዩ የኢኮኖሚ ዘርፎች ውስጥ ያሉትን ስንመለከታቸው አሁንም ብዙውን ሰው በድህነት እንዲኖር ያስገደደው መጀመሪያ በቂ ምርት እየተመረተ አይደለም። በዛ ምክንያት ኢኮኖሚው በጣም በጣም ዝቅተኛ የምርት እንቅስቃሴ ውስጥ ነው ያለው። ይሄ ደግሞ የተጠራቀመና structural የሆነ ችግር ነው። እሱን መፍታት ላይ የተሰሩ ስራዎች አጥጋቢ አይደሉም እስካሁን። ስለዚህ አንዳንድ እንቅስቃሴዎች ቢኖሩም ያን ያህል ኢኮኖሚውን በተሻለ መልኩ ወደፊት እንዲንቀሳቀስ የሚያስችሉ አልሆኑም። ስለዚህ በአጠቃላይ ኢኮኖሚውን በምናይበት ጊዜ አሁንም ጤንነት ያለው ኢኮኖሚ ወይንም ጥሩ ቁመና ላይ ያለው ኢኮኖሚ አይደለም። ከዛም አልፎ በተለያየ መልኩ በተፈጠሩ የፖሊሲ ስህተቶች ኢኮኖሚው actually በጣም አስቸጋሪ አጣብቂኝ ውስጥ ገብቷል እና ያንን አጣብቂኝ ከዛ አጣብቂኝ ለመውጣት የሚያስችሉ ሁኔታ የኢኮኖሚ ፖሊሲ መተግበር የግዴታ የግዴታ አስፈላጊ እየሆነ መጥቷል። እሱን እስካልተፈታ ድረስ የኢኮኖሚው ጤንነት በአስተማማኝ ሁኔታ ለማስቀመጥ ይከብዳል እና አንድ ኢኮኖሚን ለምሳሌ የማክሮ ኢኮኖሚ በምንልበት ጊዜ ጠቅላላ የኢኮኖሚው ነጸብራቅ ማለት ነው እና የሚያመላክቱ ጉዳዮች አሉ። ለምሳሌ ያ ኢኮኖሚ ምን ያህል ያመርታል? የሚያመርተውስ እያደገ ነው ወይ? ያሉትን የተፈጥሮና የሰው ሀብት ሙሉ በሙሉ ወይንም ነው በአብዛኛው በደንብ መጠቀም ይችላል ወይ? የሚመረተውስ ምርት ለህዝቡ ኑሮ ለማሻሻል ያስችላል ወይ? ከሌላው ዓለም ጋር ያለው የኢኮኖሚ ግንኙነትና ትስስር እየዳበረ ወይንም እየተሻሻለ መጥቷል ወይ? የሚገኘውስ ገቢ በተመጣጣኝ መልኩ ለህዝቡ እየደረሰ ነው ወይ? ሰዎች መስራትና ህይወታቸውን ማሸነፍ ይችላሉ? እነኚህ ሁላ ተጠራቅመው ነው እንግዲህ ማክሮ የሚባለው ወይንም ጠቅላላ የኢኮኖሚ ጤንነቱን ማመላከቻ የሆኑት። በዚህ መስፈርቶች በምናይበት ጊዜ በአብዛኛው ኢኮኖሚው በጣም አስቸጋሪ ሁኔታ ላይ እንዳለ ነው የምንገነዘበው።
እንግዲህ አስቸጋሪ ሁኔታ ውስጥ ነው ያለው። ከዚህ አጣብቂኝ ደግሞ የሚያወጣ የኢኮኖሚ ፖሊሲ ያስፈልጋል የሚል አስተያየት ሰጥተሃል እና በመንግስት በኩል ደግሞ እንግዲህ ሰሞኑን የተሟላ የማክሮ ማሻሻያ ትግበራ ውስጥ ገብተናል እያለ ያለው ከዚህ አጣብቂኝ ውስጥ ለመውጣት ያስችላል በሚል ነው እና ይህንን አስመልክቶም እንግዲህ የተለያዩ የኢኮኖሚ ባለሙያዎች እየሰነዘሩ ያሉት የተለያዩ አስተያየቶች አሉና ያንተን ምልከታ ታጋራናለህ። ከዛ በፊት ግን ለምን ተለያየ የሚለው ራሱ አንድ ነጥብ ይመስለኛል። በዚህ መጠን ልዩነት በአንድ ዘርፍ ውስጥ፣ የሙያ ዘርፍ ውስጥ ያላችሁ ሰዎች መሀል የአተያይ ልዩነት የኖረውስ ከምን የመነጨ ነው የሚለው ላይ ትንሽ ብትልበት ደስ ይለኛል።
መልካም። በመጀመሪያ ደረጃ የ economic policy በምናይበት ጊዜ ሁል ጊዜ ሁለት ምልከታ ነው ያለው። አንደኛው ኢኮኖሚው በምን ሁኔታ ነው ያለው የሚለው፣ እሱ ላይ መከራከር ያለብን አይመስለኝም። ኢኮኖሚው fundamentally ችግር ውስጥ እንደሆነ ሁሉም ማመን መቻል አለበት። ያንን ማስተባበል የሚፈልጉ ሰዎች አሉ። የ economics fundamental knowledge የሌላቸው ሰዎች ናቸው በአብዛኛዎቹ። አንደኛው እሱ ነው። ሁለተኛው issue ግን ምንድነው? Normative የሚባለው ወይም ፖሊሲ ደረጃ ላይ ባለ ጊዜ ያ አሁን ያለውን ኢኮኖሚ በምን አቅጣጫ እንውሰደው በሚል ጊዜ ኢኮኖሚስቶች በፖሊሲ ደረጃ የሚለያዩበት ያላቸው አመክንዮም አላቸው። ለዛ ለምንድን ነው የሚለያዩት የሚለው እና በዛ መልኩ normative የሆነ የፖሊሲ issue በሚነሳበት ጊዜ ኢኮኖሚስቶች የተለያየ ያላቸው። ዋናው ጉዳይ መለያየታቸው አይደለም፣ ምንድን ነው ምክንያታቸው የሚለው ነው። ምክንያታቸውን በምናይበት ጊዜ አንደኛው የኢኮኖሚ ፖሊሲ በምናይበት ጊዜ ሁለት ይሄ ነው። አንድ ኢኮኖሚ ፖሊሲ በተፈጥሮ ጥሩ ነው ወይንም መጥፎ ነው ተብሎ አይደለም የሚቀመጠው። ከዛ ይልቅ ይሄ economic policy ለውጥ ለምሳሌ ሪፎርም በሚሆንበት ጊዜ ያ ኢኮኖሚ ፖሊሲ ለውጥ ያስፈለገበት ምክንያት ምንድን ነው? ያንን ኢኮኖሚ ፖሊሲ ለውጥ በምን መልኩ ብንተገብረው ለምንፈልገው አላማ ወይንም ለምንፈልገው ጎል እንደርሳለን? ሁለተኛው ሁል ጊዜ ኢኮኖሚ ፖሊሲ ለውጥ በሚኖርበት ጊዜ የሚጠቅምና የሚጎዳው አለ። ስለዚህ የኢኮኖሚስቶች policy economic analyst ኦች በተለይ በተመለከተ ማቅረብ ያለባቸው ይሄ ጠቀሜታው ነው፣ ይሄ ጉዳቱ ነው እና ሁለቱን አመዛዝነን የምናገኘው ጥቅም ይሄ ነው ብለው ነው መቀመጥ ያለበት እንጂ በደፈናው ይሄ ፖሊሲ ጥሩ ነው፣ ይሄ ፖሊሲ መጥፎ ነው የሚባልበት አካሄድ አይደለም። በሌላ መልኩ በምናይበት ጊዜ አንድ ኢኮኖሚ የኢኮኖሚ ፖሊሲ ለውጥ ያስፈልገዋል እኮ ሲባል ችግር አለ ማለታችን እና ያንን ችግር ተገንዝበን ምንድነው nature ኡ፣ ምንድነው መነሻው የሚለውን ካየን በኋላ ይሄ ደግሞ ረጋ ተብሎ በ economic analysis ተሰርቶ ነው መቅረብ ያለበት። ያ ሲሆን ነው ይሄ የሚለው። አሁን የአንደኛው ዋናው ችግር ምንድን ነው? ኢትዮጵያ ውስጥ ያሉት የኢኮኖሚ ፖሊሲ ፓኬጅ መጀመሪያ ደረጃ analysis ይጎላቸዋል። ሁለተኛ ደረጃ ግልጽ አይደሉም። ማህበረሰቡም በደንብ እየተወያየበት አይደለም። አሁን በቅርቡ የተደረጉ የኢኮኖሚ ፖሊሲ ማሻሻያዎችን ብንመለከት ለምሳሌ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም 1፣ 2 ተብለዋል። እነኚህ ፕሮግራሞች ለኢትዮጵያ ኢኮኖሚ ልማት፣ ዘላቂነት ላለው እድገት የሚሆኑ ኢኮኖሚ ፖሊሲ ፓኬጅ አይደለም ሁለቱ። ምክንያቱም fundamental የሆነ የኢኮኖሚው ችግር ምንድን ነው የሚለውን ጉዳይ የሚፈቱ አይደለም። በሁለተኛ ደረጃ ሀገር በቀል ይባሉ እንጂ ሀገር በቀሎች እንዳልሆኑ ብዙ የኢኮኖሚክስ ባለሙያዎች ይስማሙበታል። ምክንያቱም አገር ውስጥ የተደረገ የፖሊሲ ቀረጻ ቢሆን ኖሮ ህዝቡን አመካክሮ ነው መነሳት የነበረበት። ሁለተኛ ኢኮኖሚ ፖሊሲው ፓኬጁ ራሱን በምናይበት ጊዜ ብዙ አገር ውስጥም ያሉ ባለሙያዎች ሆኑ ውጭ ያሉት ባለሙያዎች ሁኔታውን በሚያዩበት ጊዜ internal consistency የለውም። በአንድ በኩል የሆነ ነገር ይፈልጋል፣ በሌላ በኩል የማይፈታቸው ነገሮች አሉ። ሁለቱን አጣጥሞ መሄድ አለበት አንድ economic policy package በሚኖርበት ጊዜ። እና ይሄንን ጉዳይ በደንብ ስራዬ ብለው መስራት የነበረበት ለምሳሌ Ministry of Planning አለ፣ Ministry of Finance አለ፣ የማዕከላዊ ብሔራዊ ባንክ አለ። እነኚህ ድርጅቶች ከፍተኛ የሆነ የአቅም እጥረት አለባቸው። ከአመራር ጀምሮ እስከ ባለሙያ ደረጃ እና እሱን መፍታት መቻል አለብን። እሱ ተሰርቶ፣ policy analysis ውስጥ ተሰርቶ ይሄ ጠቀሜታው ነው፣ ይሄ የሚያስከፍለው cost ነው ተብሎ ሁለቱ ተመጣጥኖ በሚታይበት ጊዜ ኢኮኖሚው በተሻለ መልኩ ወደሚችለው ወይም እምቅ ሀብቱን ወደ ተሻለ የኢኮኖሚ እድገትም ሆነ የኢኮኖሚ ልማት መጓዝ ይችላል። እና አንደኛው ዋናው የኛ የብዙ የኢኮኖሚክስ ባለሙያዎች ችግር ኢትዮጵያን ኢኮኖሚ በተመለከተ መጀመሪያ ደረጃ consistent የሆነ፣ transparent የሆነ የመረጃ እጥረት አለ። Deliberately አንዳንድ ጊዜ በጣም የሚገርምሽ የኢትዮጵያ ሕዝብ እንኳን ምን ያህል እንደሆነ ተአማኝ የሆነ መረጃ የለም። አሁን የኢኮኖሚ አመላካቾችን በተመለከተ ዝብርቅርቅ ያለ እና እርስ በርሱ የማይናበብ መረጃ ነው ያለው። እሱ ላይ እንዲሰራ ብዙ ጊዜ በቀጥታም ሆነ በተዘዋዋሪ መልኩ ሙከራዎች ይደረጋሉ፣ ግን የሚሰሙ አልሆኑም። ስለዚህ አንደኛው ትልቁ ችግር ምንድን ነው? ኢትዮጵያ ውስጥ የሚመረተው የምርት መጠን ራሱ በደንብ ትክክለኛ መረጃ የለም። ያ መረጃ ደግሞ እስከሌለ ድረስ ትክክለኛ የኢኮኖሚ policy analysis ማድረግ አይቻልም ማለት ነው። ያ በመሆኑ ነገሮች ተደፋፍነው ተደፋፍነው ዝም ብሎ ተለባብሰው እየሄዱ ነው ያሉት። በተለይ ከ2003/4 በ European አቆጣጠር ጀምሮ ያለው data እንዳለ የተበረዘ data ነው እና በዛ መልኩ ኢኮኖሚ ያለበትን መሰናክሎችም ሆኑ ወደፊት ሊሄድበት የሚችለውን አካሄድ በደንብ ለመስራት፣ analysis ለመስራት የሚያስችሉ ብዙ ማነቆዎች አሉ። ያም ሆኖ ታዲያ macroeconomics በምንልበት ጊዜ አንዱ አመላካች ምንድን ነው? የእኔ ገቢ የሌላ ሰው ወጪ ነው የሚሆነው። እኔ የምከፍለው ለምሳሌ እቃ በምገዛበት ጊዜ እኔ የምከፍለው ለዛ እቃ ለዛ ለሚሸጠው ሰው ገቢ ነው የሚሆነው እና በዛ መልኩ ኢኮኖሚ ውስጥ ትስስር አለ እና አንድ የ macro ኢኮኖሚን በምናይበት ጊዜ ምን ያህል ያመርታል በሚለው አንድ ልናየው እንችላለን። ምን ያህል ወጪ እያወጣ ነው የሚለውን በሌላ መልኩ ማየት እንችላለን። ምን ያህል ገቢ ተገኝቷል የሚለውን ማየት እንችላለን እና እነኚህ መናበብ መቻል አለባቸው ኢኮኖሚ ውስጥ ያለው፣ ምክንያቱም አንድ ናቸው። አየሽ፣ ከዚህ የተመረተው ገበያ ላይ ውሎ እንደ ወጪ ይሆናል ለሌላው ማህበረሰብ። ያ ማህበረሰብ ደግሞ ሲከፍል ገቢ ይገኛል ማለት ነው እና የደሞዝን ገቢ፣ የ profit ወይንም የትርፍን ገቢ፣ የወለድ ገቢንና የ rent የሚባለው ማለትም የ rent
ኪራይ።
የ rent ገቢን አንድ ላይ ስትደምሪው የምታገኘው ጠቅላላ አገር ውስጥ ያለው የገቢ መጠን ነው ማለት ነው። ያንን የገቢ መጠን በሌላ መልኩ ስታየው አገር ውስጥ የተመረተ እንደማለት ነው እና እነኝን ማመላከቻዎችን በምናይበት ጊዜ አንዱ ጋር ስህተት ካለ ሌላው ጋር መያዝ ትችያለሽ እና በዛ መልኩ ነው የሆነ ኢኮኖሚ ውስጥ ያሉትን አንዳንድ መዛባቶች ማየት የምንችለው እንጂ fundamentally መነሳት የነበረበት ግብርና ውስጥ ምን ይሰራል፣ ኢንዱስትሪ ውስጥ ምን ይሰራል፣ service sector ውስጥ ምን ይሰራል ተብሎ እነሱ ተደምረው ነው ዋና የሚያደርጉት። እሱን መሰብሰብ ኃላፊነት፣ ብቸኛ ኃላፊነት ያለበት የመንግስት institution አለ፣ የ Central Statistics Office የሚባለው ማለት ነው። እና እሱ መደበኛ ስራውን ይሞክራል፣ ግን የሚወጣው data ከዛ ተአማኝነትን ካጣ ብዙ አመታት ሆኖታል።
እና እዚህ አይነት አጣብቂኝ ውስጥ ነው ያለው። አሁን መንግስት መስሪያ ቤት ውስጥ ያሉት ነው ባለሙያዎች ራሳቸው analysis እንስራ ብለው ቢሞክሩ really data ው አይኖራቸውም። ስለዚህ አንደኛው ችግር እሱ ላይ ነው። የባለሙያዎች እጥረት ኖሮ አይደለም። እኔ ለምሳሌ እዚህ ሱኩባ ዩኒቨርሲቲ በማስተምርበት ይሄ ውስጥ ስለ policy analysis እናስተምራለን። Policy analysis፣ impact analysis፣ policy impact analysis እና ለዚህ ፕሮግራም ተብሎ የተቀረጸ የተለየ ፕሮግራም አለ። እዛ ፕሮግራም ላይ ከተለያዩ ሀገሮች የሚመጡ፣ በተለይ በተለይ ከ central bank፣ ከገንዘብ ሚኒስቴር፣ ከ planning ሚኒስቴር የሚመጡ ባለሙያዎች አሉ። እነሱ ለ2 ዓመት ይህንን ነው የሚያጠኑት። ይህን አጥንተው ይመለሳሉ። ከኢትዮጵያም የመጡ ባለሙያዎች ነበሩ እና እነሱም graduate አድርገው ሲመለሱ ሀገር ቤት ውስጥ ያገኙት፣ ለምሳሌ central bank ማን ነው ብሔራዊ ባንክ ያገኙት ምንድነው፣ የሙያ ቤት ከመሆን ይልቅ ቦታው የፖለቲካ ቤት ሆኗል እና በዛ ምክንያት አንድ ዓመት ምናምን ያዩትና ወደ ሌላ ቦታ ነው ስራ ፈልገው ይሄዳሉ። እና ያ ነው ችግሩ። እዛ ባለሙያ ጠፍቶ አይደለም፣ ይህን መስራት የሚችል ባለሙያ ጠፍቶ አይደለም። እና በዛ ምክንያት ነው ኢኮኖሚ ውስጥ ያለው የኢኮኖሚ ፖሊሲ አሰራር ነው ወጥ የሆነ ስርዓት ባለው መልኩ መደራጀት አለበት። የአቅም ግንባታ መደረግ አለበት። ያ በሚሆንበት ጊዜ ኢኮኖሚው ምንድን ነው ያለው አቅም የሚለውን መፍታት እንችላለን። ሁለተኛ ምንድን ነው bottleneck ሆነው እንደ ተግዳሮት የሆኑት፣ እሱን address ማድረግ የምንችልበት አጋጣሚ ይኖራል። ያ ሲሆን ደግሞ አሁን የምታዩ በጣም የተለያየ አመለካከት፣ ስለ አንድ ኢኮኖሚ እያወራን በጣም የተለያየ አመለካከቶች ወደ አስማሚ ደረጃ እየቀረቡ ይሄዳሉ ማለት ነው።
እሺ፣ አሁን ደግሞ እስኪ ያንተን ምልከታ እንስማ። በዚህ በአዲሱ የማክሮ ኢኮኖሚ ማሻሻያ ላይ ማለት ነው።
አንደኛው እንግዲህ ቅድም እንዳልኩሽ የሁለተኛው የ economic የ home grown economic policy የሚባለው፣ ሀገር በቀል ኢኮኖሚ ፖሊሲ፣ መጀመሪያ እሱ ጋር ነው ችግሩ ያለው። እሱ ጋር ችግር አለ እና እሱን በደንብ ስራዬ ብለን መስራት አለብን። ኢኮኖሚው ምንድን ነው፣ ዋነኛ መሰረታዊ መዋቅራዊ ችግሮቹ ምንድን ናቸው የሚለውን እሱን ለመፍታት የሚያስችለን ኢኮኖሚ ፖሊሲ ያስፈልገናል። ኢኮኖሚ policy reform ያስፈልጋል ኢትዮጵያ ውስጥ፣ በደንብ ግልጽ ነው እሱ። ምክንያቱም አገሪቱ የምታመርተው ምርት ከአቅሟ በጣም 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 በታች ነው። ለዛም ነው ብዙ ብዙ ማህበረሰብ፣ ብዙ ህዝብ በድህነት ውስጥ ያለው። ሁለተኛ ብዙ መዛባቶች አሉ። ለምሳሌ የዋጋ ግሽበት ከመዛባት የሚነሳ ጉዳይ ነው። የውጭ ምንዛሬ እጥረትም ከኢኮኖሚ መዛባት የሚነሳ ነው። ይሄንን ደግሞ ለመፍታት የሚያስችለን ዋናው ኃይል ያለው ግብርና ውስጥ ነው እና አገሮች ሲያድጉ መጀመሪያ ከግብርና ነው መነሻው። ከግብርና ወደ ኢንዱስትሪ፣ ከኢንዱስትሪ ወደ service፣ ከዛም ከገጠር ኑሮ ወደ ከተማ ኑሮ እያለ industrialization እየሰፋ ሄደ እና እሱ ላይ መጀመሪያ መሰራት አለበት። ሁለተኛ እነኚህ መዋቅራዊ የሆኑ ችግሮች፣ ለምሳሌ የመሬት ይዞታን በተመለከተ ያለች ጉዳይ ብዙ ልናሻግረው የምንችልበት ጊዜው እየጠበበ ነው። አሁን በግብርና ላይ ያለው ችግር ራሱን በደንብ ወደፊት እየመጣ ነው። ምክንያቱም እዛ ጋ ነው crisis ኡ የሚጀምረው። መሬት ይዞታ በጣም በጣም fragmented እየሆነ በጣም ትንሽ ነው ያላቸው። የመሬቱ የአፈሩ nutrient content በጣም እየተሸረሸረ ነው፣ ጨዋማ እየሆነ ነው እና ገበሬው ባለው መሬት ላይ ለቀለቡና ለሌላው ለከተሜው ማቅረብ የሚችለው አቅሙ እየተሞናሞነ እየተሞናሞነ ነው እና የምግብ ዋስትናችን በጣም አስቸጋሪ ሁኔታ ላይ እየደረሰ ነው። እና ከ21 ሚሊዮን እስከ 30 ሚሊዮን የሚገመት ህዝባችን፣ 128 ሚሊዮን አካባቢ ነው ህዝብ እንዳለን እየተገመተ ያለው በአሁኑ ወቅት። የህዝብ ቆጠራ ስለሌለ definite መሆን አይቻልም። ግን እዛ ከ128 ውስጥ 30 አካባቢው የምግብ ዋስትና ከሌለው በጣም በጣም አስቸጋሪ crisis ውስጥ ነው ያለነው ማለት ነው። ይሄ ማሳያው ነው። እና አንድ ትኩረት መሰጠት ያለበት የግብርናው ዘርፍ መሰረታዊ ለውጥ ይፈልጋል። እዛ ጋር መሰራት አለበት። ሁለተኛ ግብርናው ብዙ ብዙ ኢንቨስትመንት ይፈልጋል። ይሄ ኢንቨስትመንት ደግሞ የትልልቅ እርሻዎች የመክፈት ኢንቨስትመንት ሳይሆን ህዝቡን እያንዳንዱን፣ ብዙ የሀገራችን ህዝብ ህይወቱም ሆነ ስራውም ከግብርና ጋር የተያያዘ ነው። እና አሁን ከአለን ህዝብ ውስጥ 61 ሚሊዮን አካባቢ ነው የሰራተኛው ህዝባችን። ከዛ ውስጥ 39 40 ሚሊዮን የሚሆነው ግብርና ውስጥ ነው ያለው። እና መሬቱ ያው ነው፣ ግን ግብርና ውስጥ ያለው የሰራተኛ ቁጥር እየበዛ የሄደበት ምክንያት አንደኛ ምንም አማራጭ ስለሌለው እዛው የማይከፈለው የቤተሰብ ስራ እየሰራ ነው ያለው። ሁለተኛ የልማት ወይም የስራ እድል ባለመኖሩ የተነሳ የሚፈጥረው ይሄ ምንድን ነው፣ ወደ ሌላ ሴክተር ሄዶ ወይንም even ገጠር ውስጥ ሆኖ ከግብርና ለየት ያለ ሌሎች ስራዎች ሰርቶ ህይወቱን የሚያሸንፍበት አማራጭ ስለሌለው ዝም ብሎ እዛ ውስጥ ነው ያለው። እና labor productivity የሚባለው በጣም በጣም እየወደቀ ነው። መጀመሪያም ትንሽ ነው፣ ከዛም እየወደቀ ነው ያለው። እና በዛ ምክንያት ግብርና ውስጥ ትልቅ crisis አለ። የግብርናውን ችግራችንን ካልፈታን ደግሞ ሌሎችን ነገሮች ለመፍታት በጣም አስቸጋሪ ይሆንብናል። ስለዚህ አሁን ያለው መጀመሪያ ደረጃ የኢኮኖሚ ፖሊሲ ሪፎርም እናድርግ ከተባለ መጀመሪያ ነው ባለሙያዎች ይሄ ያሉበት የተሰባሰቡበት ትክክለኛ የኢኮኖሚው ሁኔታ ምን ምን ሁኔታ ላይ ነው ያለው እና በምን መልኩ ምንድን ነው potential የቱ ጋር ነው ያለው፣ ማነቆ የቱ ጋር ነው ያለው፣ እንደምንድን ነው አዲስ እድሎች መክፈት የምንችለው የሚባለው ሁላ በደንብ ተዘርዝሮ በ analysis ተሰርቶ መቀመጥ አለበት። ያ እዛ ላይ ተነስቶ ነው እንግዲህ አዲስ የኢኮኖሚ ፖሊሲ ሪፎርም መዘጋጀት ያለበት። ያ ሲዘጋጅ ኢኮኖሚው ማምረት ሲጀምር እኮ የዋጋ ውድነቱም stabilize ማድረግ ይጀምራል። ኤክስፖርት የምናደርገውም መጨመር ይችላል። አሁንም ኤክስፖርት የምናደርገው mainly የግብርና ውጤቶች ናቸው ከወርቅ በስተቀር። ወርቅም አሁን እንደምትሰሙት በአብዛኛው እየተዘረፈ ነው እና ከፍተኛ ብክነት ውስጥ ነው ኢኮኖሚው ያለው። በዚህ ብክነት ውስጥ አዲስ የኢኮኖሚ ፖሊሲ ራሱ ለማሰብም አስቸጋሪ ነው የሚሆነው። በዚህ ምክንያት ብዙ እንቅስቃሴዎች፣ ብዙ ጥረቶች ይደረጋሉ። ውጤት ግን ማምጣት የማይችለው መነሻው ራሱ መነሻው በደንብ ተሰርቶ በዚህ economic strategy መልኩ ወደምንፈልገው ግብ እንሄዳለን የሚል የኢኮኖሚ ፖሊሲ roadmap ባለመኖሩ ይመስለኛል። እና ለኢኮኖሚ ፖሊሲ ሪፎርም አዲስ የኢኮኖሚ ፖሊሲ ሪፎርም እና ስትራቴጂ መቅረጽ የሚያስችል ሁኔታ ከተፈጠረ እሱ ላይ based ሆኖ አዲስ ነው በሴክተር ሊሆን ይችላል፣ በተለያዩ አመላካቾች የሚሆኑ ስራዎች ሊሆኑ ይችላሉ። እነሱን በመስራት internal consistency ያለው የኢኮኖሚ ፖሊሲ ፓኬጅ ካለ ችግሮቻችን ነው fundamentally እና slowly ልንፍቃቸው እንችላለን የሚል አመለካከት ነው ያለኝ።
በመንግስት በኩል እንግዲህ ሲሰጡ የነበሩ መግለጫዎች ነበሩ። ባለፈውም እንደዚሁ ዶክተር ፍጹም ሲናገሩ ለ5 ዓመታት ያህል ዝግጅት እንደተደረገ፣ አሁን አንተ የምትላቸውን አይነት ጥናቶችና ምርምሮችን እንዳደረጉ አይነት ነው እየገለጹ ያሉት። እና እሱ አልተደረገም የሚለውን check አድርጋችኋል? ምንድን ነው ማሳያውስ አለመደረጉ የሚለውን?
ከተደረገው እኮ ማሳየት ነው። ምክንያቱም የኢኮኖሚ ባለሙያዎች አሁን አንድ የኢኮኖሚ ለምሳሌ የኢኮኖሚክስ ባለሙያዎች እርስ በርሳቸው የሚገናኙበት ኔትወርክ አለ። እኔ ለምሳሌ ሩቅ ምስራቅ ነው ያለሁት፣ ግን በፊት የቀድሞ ተማሪዎች የመሆኑ በስራ ባልደረቦቼ በኩል ብዙ ነገሮችን ይሄ እንላለን፣ እንለዋወጣለን። እና እንደዚህ አይነት ስራ ሲሰራ ማን ምን ቢሰራ ይሻላል የሚለውም እኮ የስራ ክፍፍል አለ እና እነሱን እናውቃለን። እና እኛ በዛ ኔትወርክ ውስጥ አንድ ነገር ቢሰራ እንሰማለን። Prime minister ኡም ሆኑ ሚኒስትሮቻቸው እንደዚህ አይነት ስራ ተሰርተዋል የሚሉ ከሆነ ያውጡት፣ እናየዋለን፣ ይሄ እንላለን። እና መጀመሪያ ደረጃ ግልጽነት የለም በብዙ በብዙ ነገሮች ላይ። ለምሳሌ ይሄ አሁን በቅርቡ የተካሄደው የኢኮኖሚ ፖሊሲ ሪፎርም ወይንም የ exchange rate arrangement፣ ይሄ ክርክር እኮ መደረግ የነበረበት ፖሊሲው ከመውጣቱ በፊት ነው። አሁን ፖሊሲው ከወጣ በሚገርም ሁኔታ ነው ነገሩ ፖሊሲው የወጣው እና ፖሊሲው ከወጣ በኋላ ነው ንግግሩ የጀመረው። እና ይሄ ከፈረሱ ጋሪው የሚባል ነገር ነው የሆነው። እና ያ ከመሆኑ በፊት እንደዚህ አይነት የታሰበ ያለ ለምሳሌ አንድ ወር 2 ወር መለስ ብላችሁ እኮ ከመንግስት የሚወጣው narration ምን እንደነበረ ብትሰሙ፣ ለምሳሌ ምንድነው የበጀት request በሚደረግበት ጊዜ devaluation እንደማናደርግ ታስቦ ነው ይሄ በጀት የተሰራው ነው የተባለው።
እና እሱማ ከዚህ ቀደምም ውሸት ነው ብለው ያስተባበሉበት የብርን የማዳከም ነገር ሊሰራ ነው ሲባል የተለያዩ ኃላፊዎች እሱም አለ።
እሱ ከሆነ ይሄ እንግዲህ public statement ነው። የ public statement ስለሆነ ይሄንን ያደረጉ ሰዎች ቢቻል በራሳቸው ፍቃድ ካልሆነም በተጠያቂነት ከስራቸው መባረር አለባቸው። ያ ካልሆነ በስተቀረ ህዝቡ ካሁን በኋላ ከመንግስት የሚመጣ ምንም ነገር አለማመን ይጀምራል። ይሄ ደግሞ ከፍተኛ ከፍተኛ cost አለው ኢኮኖሚ ውስጥ። በተለይ አሁን ከዚህ በኋላ information based የሆነ ስራ ነው። ለምሳሌ አሁን አዲስ market ኢትዮጵያ ውስጥ market ኡ ገና እኮ አላደገም እና አሁን stock market ለመጀመር እየሞከሩ ነው። Treasury bill market ነው በተወሰነ ደረጃ እየተንቀሳቀሰ ነው። Foreign exchange market እየመጣ ነው። ይሄ በሚሆንበት ጊዜ እኮ በጣም በጣም information intensive ስራ ነው። እዚህ ጋር የሚወጣ ማንኛውም መረጃ credible ካልሆነ፣ አንድ ሚኒስተር እንደፈለገው የሚናገረው ከሆነ፣ አንድ prime minister በስብሰባ ላይ ነው እንደፈለገው የሚናገር ከሆነ ይሄ ተጠያቂነት መኖር አለበት። ያ ካልሆነ እኮ የሚፈጥረው implication በጣም በጣም ብዙ ነው የሚሆነው። እና መጀመሪያ ደረጃ አስበው መናገር አለባቸው። ሁለተኛ ነገሩ ስህተት መሆኑ ሲያውቁት ወጥተው አይ በዚህ ላይ ተሳስተናል ማለት አለባቸው። ያ ካልሆነ ግን accountability መኖር አለበት።
ወደዚህ ለመሄድ እየተዘጋጁ ለህዝቡ የመደበቅና እውነትን ያለመናገር ነገር ነው ተሰርቷል ብለህ የምታስበው ወይስ ደግሞ ለእነሱም ድንገት ነው ይሄ በጣም የአጭር ጊዜ ስራ ነው የሰሩት ብለህ ነው የምታስበው?
ሁኔታውን ካየሽ ለምሳሌ በቅርብ የተደረጉ ይሄዎችን ስታይ ምንድነው የምትገነዘቢው? ከእጃቸው የወጣ ነው። እነሱ ያሉበት role ኣቸው በጣም limited እንደሆነ ነው የሚታየው። ለምን ብትይኝ ለምሳሌ የ black market ኡ እና የ official market ኡን የአንድ unify የማድረግ ስራ ወይንም ንግግር የጀመረው ዋሽንግተን እና IMF ይሄንን proposal በጣም junior በሆኑ staff members propose አድርጓል። እና አንድ የምታየው ነገር ምንድን ነው? ከ IMF ራሱ የሚልካቸው አዲስ አበባ የሚልካቸው በጣም junior የሆኑ expert ኦችን ነው። እና እዛ መጥተው ለ2 ሳምንት ነው የሚቆዩት። እዛ ካሉት official ጋር ነው ይሄ ያደርጉና they have template። እና አንድ developing country ለምሳሌ ኢትዮጵያ ውስጥ ያለው እና ኬንያ ውስጥ ያለው፣ ናይጄሪያ ውስጥ ያለው የ policy package almost similar እና በዛ መልኩ የሚያቸው ዋና ዋና ጉዳዮች አሉ። እነሱን አይተው የ policy proposal ያቀርባሉ እና እሱን ነው ይሄ የሚያደርገው። ሁለተኛው ምንድን ነው? ኢትዮጵያም ውስጥ የሚኖሩ ሰዎች አሉ። እነኚህ ምንድን ናቸው መሰለሽ? Technical assistant ይባላሉ እና የሚከፈላቸው በ World Bank ወይንም በ IMF ወይንም በ UNDP ነው። እና ከ ministry ው ጋር አንድ ላይ ሆነው ቁጭ ብለው እዛ ያሉትን data እያሰባሰቡ እነኝን ሪፖርት ይጽፋሉ። እና እነኝን ከጻፉ በኋላ እሱን እንደ የኢኮኖሚ ማሻሻያ ሪፖርት ብሎ መውሰድ አይቻልም። ይሄ proposal ነው። Proposal ከአበዳሪዎች የሚመጣ proposal ነው። ኢትዮጵያ ማድረግ ያለባት ወይንም እኛ ማድረግ የነበረብን ምንድን ነው? ኢትዮጵያ ውስጥ ያለውን የአቅም አሰባስቦ እነኝህ ነገሮች እዩ፣ እነኝህ ነገሮች ነው ችግር ሆነውብናል፣ እንዴት አድርገን እንፍታቸው የሚሉትን ጥያቄዎች መመለስ የነበረባቸው በራሳቸው ጥረት ነበረ። እሱን አልተደረገም እና ከውጭ ለምንድን ነው ይህንን ያደረጉት በምትይበት ጊዜ ምንም አማራጭ የላቸውም። በመጨረሻ አካባቢ እኮ የነበረው situation ምንድን ነው? ለ2 ሳምንት የሚሆን reserve ነው ያላቸው እና basically central bank reserve ተራክቷል እና እዛ ላይ ከተደረሰ በኋላ አማራጭ አልነበረም። ገንዘቧን ይፈልጓታል እና የሚሉትን ነገር ሁላ ያደርጋሉ። ሌላው መታየት ያለበት ለምሳሌ ኢኮኖሚው እያደገ ነው ይሉሻል። በአንድ መልኩ አንድ ኢኮኖሚ እኮ 7% ካደገ IMF ን በር የምታንኳክበት ምንም ምክንያት የለም። 7% የሚያድግ ኢኮኖሚ ምርቱ እያደገለት ነው። ከዛ ከሚያመርተው ምርት ኤክስፖርት ማድረግ ይችላል። የህዝቡ ኑሮ እየተሻሻለ ነው። አገር ውስጥ ያለ የ inflation ይሄ አይኖርም። 7% እኮ የሚያድግ ኢኮኖሚ ህዝቡ ላይ ታይዋለሽ። Unemployment ችግር አይኖርም። ምክንያቱም የ private sector ኡ አዲስ አዲስ ተቀጣሪዎችን opportunity ስለሚከፍትላቸው actually የሰራተኛ እጥረት ነው የሚኖረው በእንደዚህ አይነት የሚያድግ ኢኮኖሚ። እና ሌሎችም ሀገሮች ጋር የምታየው እሱ ነው። 7% 8 ነው እስከ 10% እንደሚያድጉ ይሄ ይላሉ። ግን ኢኮኖሚው የሚለው ሌላ ነው። ኢኮኖሚው በዚህ መጠን እያደግኩ አይደለም ነው የሚለው basically። እና ይሄንን ነው I think መገንዘብ ያለባቸው። ምክንያቱም 7% really የሚያድግ ኢኮኖሚ የ IMF ን በር ማንኳኳት እና መለመን አይኖርበትም፣ አይጠበቅበትም።
የ IMF ን ጉዳይ ስታነሳ እንግዲህ ከአንድ ወር ገደማ በፊት ከዶክተር ዮናስ ብሩ ጋራ የጻፋችሁት ነበር። Screen ኑ ላይ እንደሚታየው "Imminent Threat of Economic Collapse and Genocide in Ethiopia" በሚል ርዕስ። እና በዚያ ጽሁፍ ላይ ዓለም አቀፉ ማህበረሰብ ዓለም ባንክንና ዓለም አቀፉን የገንዘብ ድርጅት የሩዋንዳን genocide architect ኦች ፋይናንስ ያደርጉ እንደነበር ማስታወስ ይገባል። ፈንድ ማድረግ ያቆሙት ከዘገየ በኋላ ነበር። እንደዚህ እያላችሁ በኢትዮጵያም ተመሳሳይ እየሆነ እንደሆነ አንስታችኋል። የማይቀለበስ ደረጃ ችግሩ ከመድረሱ በፊት ብላችሁ ደግሞ በመፍትሄ ሀሳብነት ካቀረባችሁት ውስጥ የኢኮኖሚ ማዕቀብ ይገኝበታል። እና ያው ይሄ አከራካሪ ቢሆንም የእኔ ነጥብ ግን የሆነው በተቃራኒ ነው በ IMF እና በ World Bank በኩል። እና እሱ ላይ እስኪ ትንሽ ሂድበት፣ ለምን የሚለውን ያንተን ግምት ወይንም ደግሞ አስተያየት።
እዚህ ላይ የተለያየ ነገሮችን ማየት የሚያስፈልግ ይመስለኛል። አንደኛው ነገር ምንድን ነው? በደህና መልኩ ከታየ ምንድን ነው፣ IMF ም ሆነ World Bank፣ በተለይ የ World Bank ይሄ የአሜሪካን government ዋነኛው ይሄ veto power ያለው ነው በ decision ኑ ላይ። የኢትዮጵያ ሁኔታ በጣም አስጊ ከመሆኑ የተነሳ ሀገሪቷ collapse ልታደርግ ትችላለች። Economically ም socially ም chaos ሊፈጠር ስለሚችል ይሄንን ነገር ዝም ብለን ከማየት ይልቅ ትንሽ እንርዳቸውና ከ collapse scenario ሊወጡ የሚችሉበት ነው ትንሽም እድል ካለ እሱን አንዝጋው የሚል አንደኛው አካሄድ ነው። በዛ መልኩ ከሆነ ይሄ ከዚህ በኋላ ይሄ የሚፈሰውን ገንዘብ እንዴት እንጠቀመዋለን በሚለው ይወሰናል። አንደኛው እሱ ነው። በሌላ መልኩ ካየነው ግን የ IMF signal የሚያደርጋቸው ብዙ ነገሮች አሉ፣ ከሌሎች institution ጋር ማለት ነው። ከአበዳሪ አገሮች Paris Club ን በተመለከተ including የብድር ክፍያን ማሸጋሸግ በተመለከተ፣ የ bond restructuring ን በተመለከተ እነኚህ ሁላ እየተማከሩ ስለነበረ ከ IMF ጋር ስምምነት መግባት signal የሚያደርጋቸው ሌሎች የሚለቀቁ ገንዘቦች አሉ እና በዛ መልኩ የሚገባውን ገንዘብ በደንብ መጠቀም የሚያስችል ሁኔታ አለ ወይ ነው። እሱን በደንብ ከተጠቀሙ ከዚህ ከሚፈሰው ገንዘብ ለኢኮኖሚው ትንሽ ሊደርስለት የሚችልበት እድሎች አሉ። ያም ሆኖ ግን ይሄ ገንዘብ አሁንም በተለይ ከ IMF የሚመጣው ገንዘብ ለበጀት support ብዙ fungible ገንዘብ ነው እና ከአንድ የመጠቀሚያ target ወደ ሌላ ማሸጋገር የምትችይው ገንዘብ ነው እና እሱን አንድ ላይ አያይዘሽ በምታይበት ጊዜ አሁንም IMF ም ሆነ World Bank ከተጠያቂነት አይድኑም። ሁለቱም institution ኖች ተጠያቂዎች ናቸው። ከዚህ በኋላ በሚደረጉ ይሄ በተለይ በተለይ ይሄ ገንዘብ ቀደም ብለን እንደምናየው ገንዘቡ ለወታደራዊ ትጥቅ መግዣ፣ የራሳችንን ሕዝብ በራሳችን መከላከያ የምናስጨፈጭፍበት ሆኖ ጠቀሜታ ላይ ከዋለ ለዚህ ጉዳይ ተጠያቂዎች ናቸው እነኚህ institution ኖች።
ለመነሳት ግን ቅድም እንዳልከው collapse ከማድረግ ለማዳን የሚውል ከሆነ 2 ሳምንት ምናምን የቀረው ብቻ መጠባበቂያ ባለበት ሁኔታ ምን አይነት አማራጭ፣ ምን የመፍትሄ ሀሳብ ሊቀርብ የሚችል ነበረ? ይሄ ባይሆን ኖሮ ምን የሚታይህ ነገር አለ? ወይም ደግሞ ምን መደረግ ነበረበት?
ሁለት ነገር ነው የምልሽ። አሁን የአንድ ሰው እኮ ኪሱ ገንዘብ ከሌለ ማውጣት ያቆማል እና አንዱ አካሄድ እሱ ነው እና ኪሱ ያለው ገንዘብ እየቀነሰ በሚሄድበት ጊዜ ያወጣጡም ሁኔታ እየቀየረ ነው የሚሄደው። ውስኪ የሚጠጣው ወደ ቢራ፣ ከዛም ወረድ ወረድ እያለ መሄዱ ይጀምራል። ኢትዮጵያ ውስጥ የነበረው እሱ ነው። እዚህ የገንዘብ flow እየቆነጠጠ ሲመጣ፣ የታክስ አሰባሰቡ እየወረደ በሚመጣበት ጊዜ ያሉትም ይሄዎች የ foreign exchange ፍቃድ ወይም LC የሚከፍቱትም መጠበቂያ ጊዜያቸው እየረዘመ እየረዘመ ነው የሄደው እና ምንድን ነው የሚሆነው? ወደ መጨረሻው ይሄ ይሄድና መጨረሻ ላይ የምትሆኙ ምንድን ነው? Basically import ማድረግ የማትችያቸው ደረጃዎች ጋር ይመጣል እና ለምሳሌ strategic የሆነ ይሄ import ኦች አሉ። ለምሳሌ fuel ን በተመለከተ fuel ባይመጣ አገራችን ውስጥ fuel alternative ስለሌለ basically transportation ይኸው ይቆማል። ያ ሲቆም አሁንም ነው ከቦታ ቦታ የሚንቀሳቀሱ እቃዎች መቆም ይጀምራሉ። ከዛ ያ ነው trigger የሚያደርገው እና ምንድን ነው option ኑ ስትይ አሁንም እኮ ዋናው የዚህ አንደኛው የችግሩ ሞተር ምንድን ነው? መንግስት ወይንም የመንግስት institution አገሪቱ ውስጥ ያለውን የኢኮኖሚ resource በደንብ ከመጠቀም ይልቅ እያባከነው ነው።
እና ያ ብክነት ነው ሌላውን ኢኮኖሚ እያናጋው ያለው። መጀመሪያ መስተካከል ያለበት አገሪቱ ውስጥ ያለው የኢኮኖሚ resource በተለይ በተለይ በመንግስት እጅ የሚፈሰው ገንዘብ በደንብ ስራ ላይ በአግባቡ በውጤታማ ስራዎች ላይ መዋል አለበት የሚል principle ነው ዋናው ይሄ እንጂ አሁን ኢትዮጵያን የመሰለ አገር ውስጥ የ public sector፣ የመንግስት ሴክተር እና የ private sector ኡ ነው ተረዳድተው ተጋግዘው ነው መስራት ያለባቸው። አማራጭ የለንም። ሁለቱም አስፈላጊ ናቸው እና ግን ዋናው ይሄ ምንድነው የመንግስት role ኢኮኖሚ ውስጥ በተመለከተ ዋና መሆን ያለበት ይሄ ምንድነው basic የሆኑ private sector ኡ መሸፈን የማይችላቸውን ስራዎች መስራትና እንደ አግባቡ private sector ወይም የ market sector ኡ መሸፈን የማይችላቸውን ስራዎች ውስጥ የተቻለውን እርዳታ ማድረግ ነው። ያንን በሚያደርግበት ጊዜ መረዳዳት ይመጣል። የ private sector ኡ የሚሰራው ስራ፣ የ public sector ኡ የሚሰራው ስራ፣ በ joint የሚሰሩ ስራዎች መስመር እየያዙ ሲመጡ በኋላ ነው እያፈገፈገ መምጣትም ይችላል። ዋናው አሁን ችግር የሆነው ምንድን ነው? መንግስት የሚባለው institution የሚወስደው ብዙ resource አለ ከኢኮኖሚ ውስጥ፣ በ tax ይሆናል፣ በ non tax በሆነ mechanism ይሆናል እና የ fiscal structure ኡ የ fiscal system ኡ ራሱ ብክነት በጣም ያየለበት በመሆኑ የተነሳ የሚሰበሰበው ገንዘብ ለማይሆን ወጪ እየዋለ ነው ዋናውን ችግር እየፈጠረ ያለው። ለምሳሌ የዋጋ ግሽበቱ በገንዘብ አቅርቦት ነው ዋና engine ኡ። ነገር ግን የዛ ገንዘብ ፍልሰት ወይም ገንዘብ ፍሰት ኢኮኖሚ ውስጥ የሚነሳው የበጀት ጉድለት በመኖሩ ነው። ያ በጀት ጉድለት ደግሞ የሚመጣው መንግስት ከ tax ከሚሰበስበው ከሌላም ገቢ ከሚያሰባስበው የበለጠ ስለሚያወጣ ነው። እሱን ራሱን ዲስፕሊን ማድረግ ሲጀምር እኮ ሌላው የ private sector ኡ እፎይታ ማግኘት ይጀምራል። Tax እያረገብሽለት ሲመጣ private sector ኡ እየተነሳሳ ይመጣል እና በዛ አይነት ስራ ውስጥ እንድትሰሪ የሚያስችልሽ ነው ይሄ የ fiscal policy የሚባለው፣ የ monetary policy የሚባለው፣ macro policy የሚባለው። እና ዋናው ችግር አሁን እኔ የሚታየኝ ምንድን ነው፣ እነኚህ ሴክተሮች ውስጥ ከፍተኛ የአቅም ችግር አለ። ከ macro economics macro economy policy committee ጀምሮ line ministries ውስጥ Ministry of Finance፣ Central Bank፣ National Planning እዚህ ውስጥ ያሉትን ነው ሰዎች በምታይበት ጊዜ አንድም የአቅም ችግር አለ። ሁለተኛ honesty የለም። ሌሎችን እኮ ማሰራት ይችላሉ፣ ግን ብዙ ማስመሰል አለ፣ ብዙ መሸፋፈን ነገሮች አሉ እና በዛ ምክንያት የማይችሉትን ስራ የማያውቁትን ነገር ውስጥ እጃቸው ይገባና they have no control። ከዛ ውጭ የሚያደርጉት ምንድነው? እነኝህ ከውጭ የሚመጡ technical assistant የሚባሉ የተመደቡ ሰዎች አሉ። እነሱ ናቸው guide የሚያደርጓቸው። At least ኢትዮጵያኖች እኮ ቢያደርጉ እዛ ጋር ኢትዮጵያኖች መናበብ ስለሚችሉ ከሌላው የሀገር ውስጥ ካለው expert ጋር የተሻለ ነገር ማምጣት ይችሉ ነበር። እና እኔ የማውቃቸው only ሁለት ሁለት ኢትዮጵያኖች አሉ። ኢትዮጵያኖች ያውም በውጭ የተመደቡ እና ከነሱ ውጭ ግን basically እነኚህ ሰዎች ናቸው run እያደረጉት ያሉት እና ችግሩ structural ነው እና እሱ መፈታት ቢችል ብዙ ነገሮች የሚሻሻል ይመስለኛል።
እንግዲህ በተለያየ ጊዜ በተለይ ዘ ሪፖርተር ላይ የተለያዩ ኢኮኖሚ ነክ ጽሁፎችን ታቀርባለህ። Ethiopia's economic ills, demand root level remedy በሚል ለምሳሌ ያህል ነው እንግዲህ Rethinking Ethiopia's fiscal pathways, urgent need for policy reform፣ Ethiopia's exchange rate and the risk of የ currency crisis እያልክ በጣም በርካታ ጽሁፎችን አስነብበሃል። እና እንግዲህ መጨረሻ ላይ ከጠቀስኩት ርዕስ ጋር በተያያዘ ደግሞ አሁን ምንድን ነው እየሆነ ያለው የሚለውን የብሔራዊ ባንክ ገዢው ማሞ ምህረቱን አድምጠን እንመለስ እና ምንዛሪው ከውጭ ምንዛሪው ጋር ደግሞ በተያያዘ ሀሳብህን ትሰጠናለህ።
ይህ ከዛሬ ጀምሮ ስራ ላይ የዋለው ታሪካዊ ለውጥ በአጭሩ ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውንና ስር የሰደደውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል ይታመናል። የውጭ ምንዛሬ ማሻሻያው ተግባራዊ የሚደረገው በአዲሱ የውጭ ምንዛሬ መመሪያ መሰረት ነው። ይህም መመሪያ አሁን በስራ ላይ የሚገኙ በርካታ የውጭ ምንዛሬ አስተዳደር መመሪያዎችን አሻሽሏል። ተበታትነው የነበሩ የተለያዩ የውጭ ምንዛሬ አስተዳደር መመሪያዎችን በአንድ ላይ አጠቃሏል። ይህም መመሪያ ከዛሬ ጀምሮ ስራ ላይ ውሏል። ለመሆኑ የአዲሱ የውጭ ምንዛሬ አስተዳደር ማሻሻያ አበይት ለውጦችና ይዘቶች ምንድን ናቸው? የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ማድረግ ለምን አስፈለገ? ለምንስ አሁን ሆነ? የውጭ ምንዛሬ አስተዳደር ማሻሻያ ምን አይነት ጥቅሞችን ያስገኛል? ማሻሻያውንስ የተሟላ ለማድረግ የሚወሰዱ ምን አይነት ተጨማሪ እርምጃዎች አሉ? ከህብረተሰቡ ውስጥ ምን ይጠበቃል? የሚሉ ተገቢና ትክክለኛ ጥያቄዎች ሊነሱ እንደሚችሉ እገምታለሁ። በመሆኑም የማሻሻያውን አጠቃላይ ይዘትና አተገባበር በተመለከተ ለግንዛቤ ይረዳ ዘንድ እነዚህንና ሌሎች ተጨማሪ ነጥቦችን አንድ ባንድ እያነሳሁ ለማብራራት እፈልጋለሁ።
እሺ፣ ይህንን እንግዲህ አድማጮቻችንም ስለሰሙት አንድ በአንድ ምንድን ነው የተብራራው የሚለውን ነገር ወደ አንተ ልሂድና እንዴት አገኘኸው? እሱን ደግሞ እስኪ ጥቂት በልበት።
በመጀመሪያ ደረጃ አቶ ማሞ በመጠኑም ቢሆን ከማህበረሰቡ directly ቀርቦ ሀሳቡን መግለጹ ጥሩ ነው፣ ጥሩ ጅማሬ ነው። ሁለተኛ እርግጥ ነው አቶ ማሞ የ economics background የለውም፣ ግን እስከተቻለ ድረስ ጥረት እያደረገ ያለ ሰው ይመስለኛል። በዚህ ይሄንን ካልኩኝ በኋላ አንዱ ችግር ምንድን ነው? እሱ ያነበበው statement basically የ IMF ያወጣው document summary ነው እና ይህንን summary ለህዝቡ መጀመሪያ ማሳወቅ መቻል አለበት። እነሱን አሁን ለምሳሌ የማዕከላዊ የብሔራዊ ባንክ የመረጃ ቋትን በምታይበት ጊዜ እሱ document practically የለም። ሁለተኛው even document ኡን በምታይበት ጊዜ ውስጣዊ consistency የለውም። አንዱ ቦታ አንድ ይላል፣ አንዱ ቦታ አንድ ይላል እና ይሄንን reflect የሚያደርገው ምንድን ነው? Basically እነሱ የሰሩት ስራ አይደለም። ከ IMF የሰራው የሆነ analysis አለ። የ IMF analysis ደግሞ basically የ IMF ነው። IMF የሚሰራው የ policy recommendation basically የሚፈልቀው financial model ተጠቅሞ ነው። ያ financial model ደግሞ basically አሰራሩ የ demand management ነው እና ከ IMF ጋር ያለው አንደኛ ችግር ምንድን ነው? የ developing ወይም ታዳጊ አገሮች ወይም ድሃ አገሮች የኢኮኖሚ structure ከ financial model በመጠቀም ልንገነዘበው ወይንም ያንን ችግር ልንፈታላቸው አንችልም የሚል ነው። ለ IMF ዋናው ይሄ ምንድን ነው? አንድ ኢኮኖሚ ተቋማዊ የሆነው ዋና ግባቸው ምንድን ነው? አንድ ኢኮኖሚ የክፍያ መዛባት ሲደርስበት ለማገዝ ነው ዋና ስራቸው። ያንን ስራ ደግሞ የሚሰሩት የ demand management የሚል structural model አለ። በዛ ይሄ የ financial model ተጠቅመው አንድ ሀገር የክፍያ መዛባት ሲደርስበት እንዴት እናግዘው ነው፣ ከዛ ውስጥ እንዴት እናውጣው ነው። ያንን ለማውጣት መጀመሪያ የሚያተኩሩት ምንድን ላይ ነው? ወጪን መቀነስ ላይ ነው።
ወጪን ለመቀነስ የሚያስችልሽ ማንኛውንም አይነት መንገድ መጠቀም ማለት ነው። ለምሳሌ የንግድ ሚዛን መዛባት በሚኖርበት ጊዜ ምንድን ነው የሚያደርጉት? Import ሽን ቀንሽ ነው የሚሉሽ። ምክንያቱም ኤክስፖርትሽን ለመጨመር የምታመርቺውን መጨመር መቻል አለብሽ። የምታመርቺውን ምርት ለመጨመር fundamental የሆነ structural model የሚባል አለ፣ የ macroeconomic model ነው እና እሱን መጠቀም አለብሽ። እና ይሄ technical ስለሚሆን እዚህ ላይ ለማቅረብ ትንሽ ይሄ ይሆናል። ግን ዋናው ጭብጡ ምንድን ነው? የ IMF ሞዴልን ተጠቅሞ ወይም የ IMF ን ምክር ተጠቅሞ የኢትዮጵያን የመሰለ አገር ኢኮኖሚ ችግር መፍታት ፈጽሞ አይቻልም። ነው ለአጭር ጊዜ የሚቻለው ምንድን ነው? ያ ኢኮኖሚ ወጪውን እንዲቀንስ ምን ምን እናድርግ ነው። ለምሳሌ ከ fiscal ከመንግስት ወጪ ገቢ የሚመጣ ችግር ከሆነ ወጪህን ቀንስ፣ ገቢህን ጨምር ነው። እና ታክስ ይሄ ካለ የታክስ ጭማሪ አድርግ፣ ወጪ ካለ በዚህ በዚህ በኩል የምታወጣውን ወጪ ቀንስ። ይሄ የወጪ ቅነሳ it can socially በጣም important የሆኑ የወጪ ቅነሳ ሊሆን ይችላል። Subsidy የተመለከተ እነኝ ሁላ አውጣ ነው እና ያላቸው recommendation ከዛ ይመነጫል። እና የአቶ ማሞ statement ምንድን ነው የሚለው? የሀገራችንን ኢኮኖሚ macroeconomic imbalance በዚህ ፖሊሲ መፍታት እንችላለን የሚል ቃና ያለው statement ምንድን ነው ንግግር ነው ያደረጉት። እሱኛው fundamentally የተሳሳተ ምልከታ ነው።
እሺ፣ ከውጭ ምንዛሪው ጋር በተያያዘስ ቀድሞውኑ ምን ያህል ነው ከባንክ የሚመነዘረው በሚል እየተነሱ ያሉ ሀሳቦችን ትመለከታቸዋለህ ብዬ አስባለሁኝ። በኤርሚያስ አመልጋ ጭምር ተነስተዋል እና እሱም ላይ comment ብታደርግ ደስ ይለኛል። አድምጠነው እንመለስና።
አንዱ
Okay፣ ሰው ይሄ የሆነ ማለት እቺ 58 ብር የዶላር ዋጋ ናት ብሎ ስለሚያስብ ኦ ከ58 74 ገባ፣ በቃ ተጎዳን፣ ሁሉ ነገር ሊወደድ ነው። ግን እዚህ ጋር አንድ መሰረታዊ የሆነ ስህተት የሆነች assumption or ይሄ እሳቤ አለ። የኢትዮጵያ ኢኮኖሚ ያለምንም exception የማንኛውም ዕቃ ዋጋ ሲተመን፣ በውጭ ምንዛሬ ተገዝቶ የመጣ ማንኛውም ዕቃ የሚተመነው በ120 ነው፣ በ58 አይደለም። ይሄ ደግሞ የምናውቀው ሀቅ ነው። So አሁን actually የሆነው ለምን አንድ ዕቃ ሲገዛ ከባንክ 100,000 ዶላር ቢገኝ የ500,000 ዶላር ዕቃ ነው የሚመጣው። እቺ ከባንክ የምትመጣው ቁርሾ ናት። ግዢውን ህጋዊ ለማድረግ በ1,000 ዶላር፣ በ100 ዶላር መኪና ይገባል። የሚገዛው ግን በ50 ሺህ ዶላር or በምንድን ነው? ቀረጥ የሚከፍለው በ50 ሺህ ዶላሩ ነው። So ግን ቀሪውን ገንዘብ የሚያመጣው ጥቁር ገበያ ገብቶ ነው፣ በ120 ገዝቶ። So የዛ መኪና ዋጋ በ120 ነው የሚተመነው። ይሄ ማለት ደግሞ ለሁሉ ነገር። So አሁን in reality እውነት እየተፈጠረ ያለው ነገር ባንክ ጋር ሂዶ ዶላር ማግኘት እስከተቻለ ድረስ በፊት ከጥቁር ገበያ የሚገዛው በ120 ብር የሚገዛው ዶላር አሁን 74 ብር ገባ። Almost በግማሽ ቀነሰ ማለት ነው።
እንግዲህ አሁን ያው ከዚህም ጨምሯል። እንደዚህ አይነቱን አተያይ እንዴት ታየዋለህ? ከውጭ ምንዛሪው ጋር በተያያዘ ከዛ ሳንወጣ ብዬ ነው።
አቶ ኤርሚያስ ስለ ኢኮኖሚ ጉዳይ ምን ያህል ግንዛቤ እንዳለው፣ በተለይ ማክሮ ኢኮኖሚ በተመለከተ ምን ያህል ግንዛቤ እንዳለው አላውቅም። ነገር ግን አንድ የሳተው ጉዳይ ምንድን ነው? የ foreign exchange rate በምንልበት ጊዜ Relative price ነው አንድ። ሁለተኛ ብርና ዶላር አይደለም የሚገበያየው እዚህ ላይ። እነኚህ ሁለት ኢኮኖሚዎች እንደ ማሳያ የሚጠቀሙበት denomination ነው እና የብርና የዶላር ምንዛሬን በምናይበት ጊዜ fundamentally notional price ናቸው። የኢትዮጵያን ኢኮኖሚ ከ trading እና investment partners economies ጋር በዛ መልኩ ነው መታየት ያለበት። እና አንደኛው ይሄ ምንድን ነው፣ ልክ ነው። የፋይናንሱን part በምናይበት ጊዜ እነኚህ የ trade flow ለምሳሌ export import ላይ የሚሰሩ ሰዎች የሚያዩት ምንድን ነው? በ official exchange rate ኡ የማያገኙትን ዶላር በ parallel market ኡ ጋር እያሰሉ በዛ የሚሰሩበት አካሄድ አለ። ይሄ የ business community ው ችግሩን ለመቅረፍ የሄደበት አካሄድ ነው እና እሱን በማድረጋቸው ሰፋ ያለውን የ economic environment ኡን reflect የሚያደርግ አይደለም። ሁለተኛ የ exchange rate በምንልበት ጊዜ ልክ ነው፣ የትይዩ market ውስጥ ያለው የ exchange rate officially ካለው የ exchange rate በተሻለ መልኩ ሌሎች factor ኦችን ስለሚመለከት አንድ ላይ የሚያስገባቸው የዋጋ ትመና አለ። በዛ ምክንያት ወደ ለምሳሌ 120 ብሎ refer ያደረገው አለ። በ120 አካባቢ ያለው ይሄ ምንድን ነው? At least በ trade flow ውስጥ ያለው የአቅርቦትና የጥያቄ equilibrium ወይንም balance ላይ መድረስ የሚያስችል ደረጃ ላይ ደርሷል ማለት ነው። ግን መታየት ያለበት የአንድ የ exchange rate regime መታየት ያለበት ያ ዋጋ ከሚዛናዊ እንዲሆን ከተፈለገ ከአገር ውስጥ ያለው የኢኮኖሚ እንቅስቃሴ፣ trade ኡ ብቻ ሳይሆን ጠቅላላ ያለው economic እንቅስቃሴ እና እዛ ኢኮኖሚ ውስጥ የሚሳተፈው የኢኮኖሚ ማህበረሰብ ያለው sentiment against ከውጭ ካለው የኢኮኖሚ ጋር የሚወዳደርበት ይሄ ላይ ዋጋው ወደዛ በሚመጣበት ጊዜ መዛባትን ይቀንሳል እና ሌሎችም ሀገሮች የምናየው ዋናው ይሄ እሱ ነው። ለምሳሌ even floating exchange rate ኖሮ ይሄ ነው balance የሚፈጥርልን exchange rate ብለው ይሰራና ወደዛ እንዲጠጋላቸው ያለውን የ exchange rate regime ያስተካክሉታል። እዚህ ላይ መታየት ያለበት ምልሽ የብርና የዶላር ወይንም የሌሎች currency ዎች exchange rate ብቻ ሳይሆን ከዚህ በኋላም ያለ ሌላ ትልቅ ያለ የ interest rate regime። Interest rate ማለት የወለድ ምጣኔ ነው። የወለድ ምጣኔን በምታይበት ጊዜ ከፍተኛ ከፍተኛ የንብረት ብክነትና የህዝብ ገንዘብ ብክነት ያለበት ሴክተር እሱ ነው። ለምሳሌ አሁን በ commercial banks ውስጥ ብታስቀምጪ የምታገኘው የወለድ ምጣኔ ወደ 8% አካባቢ ይመስለኛል። እና 8% እንግዲህ እነሱ የሚከፍሉሽ ነው። ያኛውን ስታዩ፣ የ inflation rate ኡን ስታዩ ያለው ወደ 30% አካባቢ ነው። እና በዚህ መልክ ያለው 22% ኡ ኪሳራ ነው ማለት ነው። እና አንድ ሰው ለምሳሌ 1,000 ብር የዛሬ 24 ዓመት ነው በ2000 ዓመት አስቀምጦ ቢሆን ኖሮ 1,000 ብር ያስቀመጠ ሰው አሁን የመግዛት አቅሙ almost 40 ብር ይሆናል። ምክንያቱም በዚህ 24 ዓመት ውስጥ የመግዛት አቅሙ በ2500% ወድቋል። እና በሌላ አነጋገር ምን ማለት ነው? የዋጋ ግሽበቱ በአማካኝ በዚህ 24 ዓመት ውስጥ በ25 እጥፍ ማለትም 2500% ጨምሯል። ያ የዋጋ ግሽበት የሚያስከትለው ይሄ ምንድን ነው? ሰዎች ራሳቸው ያላቸውን financial የሆነ resource implicit በሆነ፣ ድብቅ በሆነ መልኩ ግብር እየከፈሉበት ማለት ነው። ምክንያቱም ይሄ ግብር የተከፈለበት ዋናው ምክንያት ምንድን ነው? ይሄንን ገንዘብ የሚያትመው የ central ባንኩና central government ኡ የሚያትማቸው ገንዘቦች አንድ ላይ የሆኑና ኢኮኖሚ ውስጥ ደግሞ ሲንቀሳቀስ አንድ ብር ሲታተም አራት አምስት ጊዜ ይሽከረከራል። ያ አይነት ይሄ ስላለው የ money supply የሚባለውን አምስት ጊዜ ይጨምረዋል ማለት ነው። እና አንድ ብር ሲታተም የ5 ብር ዋጋ ያለው transaction ለዛ አይነት transaction ያገለግላል። እና ይህንን ጠቅላላ አድርገሽ በምታይበት ጊዜ ምንድን ነው የሚፈጠረው መሰለሽ? ኢኮኖሚ ውስጥ ያለው ሰው በተለይ በጥሬ ገንዘብ የሚይዘው ሰው የመግዛት አቅሙን እየተሸረሸረበት ነው ያለው። እየተሸረሸረበት ይኖርና ማን ይሄ ሰው ይሄ ማህበረሰብ ይጎዳል። እና ይሄ ማህበረሰብ ለምሳሌ ምን ያህል ያለ ስትይ 2.9 ትሪሊየን የሚሆን ገንዘብ ያህል ይሄ ውስጥ አለ banking system ውስጥ። እና ይሄንን ገንዘብ basically ሰው ያስቀመጠው ነው። እና እነኚህ ይሄ ገንዘብ ግን እየላሸቀ ነው ያለው። ምክንያቱም የመግዛት አቅሙ እየወረደ እየወረደ ነው ያለው። እና ይሄ በዚህ የሚጠቀመው ማን ነው? ከእነኚህ commercial banks ወይንም ከ development bank የሚባል፣ የልማት ባንክ የሚባል ሌላ አውዳሚ institution አለ። ከዛ መበደር የሚችሉ ናቸው። ማናቸው መበደር የሚችሉት? በዋናነት ደረጃ ይሄ public enterprise የሚባሉ ናቸው እና state owned enterprise ኦች ናቸው የሚበደሩት። እነሱ ደግሞ ተበድረው they abuse። ለምሳሌ የስኳር ፋብሪካ የሚባል አለ፣ ኤልፓ አለ፣ የኤሌክትሪክ ይሄው የባቡር አለ። እነኚህ በጣም በብዛት ይሄ ብለዋል፣ ገንዘብ ይሄ እየከሰሩ ነው። ሌሎቹ ለምሳሌ ልማት ባንክ ያበደራቸው ለግብርና ልማት ተብሎ በብዙ ሚሊዮን የሚቆጠር ገንዘብ ነው። ሰዎች ተበድረው ያለ collateral እርሻውንም ሳያለሙት that money is abused እና ማንም ተጠያቂ አልሆነም እስካሁን ማንም ተጠያቂ አልሆነም ለዛ ገንዘብ። እና እንደዚህ አይነት ኢኮኖሚ ውስጥ በተለይ የግሽበት ኢኮኖሚ በሚኖርበት ጊዜ ተጠቃሚው ማን ነው ስትይ የሚበደረው ነው። የሚጎዳው ማን ነው? እዛ institution ውስጥ የሚያስቀምጥ ነው። እና በዚህ ላይ ለምሳሌ አሁን commercial bank almost የ financial institution ግማሹን ገንዘብ deposit የሚደረገው እዛ ነው። የሚያበድረውም በጣም ብዙ ነው። እና Commercial Bank of Ethiopia ለምሳሌ በጣም በጣም ኦዲት መደረግ ያለበት institution ነው። ምክንያቱም most likely ያለው balance sheet ኡ ያለው ንብረቱ ከእዳው ያነሰ ይመስለኛል። መንግስት capital pump አድርጌያለሁ ብሏል፣ ግን የሚከፍለው ገንዘብ ስለሌለው በቦንድ ነው ያደረገው። እና ሌላው አሁን ሌላ ብክነት ያለው እዚህ bond market ውስጥ ነው። Bond market ውስጥም እስከ 8 እስከ 10% ነው አሁን እየከፈለ ያለው። ከዛ ግን inflation ኑን ስታይ በ negative ነው። እና መበደር ከቻለ ማንም ሰው መበደር አለበት። በዚህ አይነት ተበድሮ ቋሚ ዕቃ ላይ ማድረጉ ምንም ብዙም ማሰብ የማይጠይቅ የራስን የመከላከል ስራ ነው። ዋናው ችግሩ የሆነው ምንድን ነው? ብዙ ሰው either ለመጠባበቂያ ወይንም down payment ለአንዳንድ ለቤት ለምናምን ሊሆን ይችላል የሚያስፈልገውን የመጀመሪያ ክፍያ ለማድረግ ሲል ባንክ ውስጥ ገንዘቡን ያስቀምጣል። እዛ ውስጥ ያለው ገንዘቡ እየሟሸሸበትና እያለቀበት በመሄዱ I think ከፍተኛ የሆነ የንብረት ምዝበራ እና ብክነት አለ። እና የ exchange rate regime ኡን በተመለከተ በፊት ይሄ ፖሊሲ ከመደረጉ በፊት suggest የተደረገ case ነበረ።
አንደኛው ምንድን ነው? አንዱ ልንገነዘበው የሚገባው ምን መሰለሽ፣ በፊትም እኮ ይሄ structure ነበር። ባንኩ፣ central ባንኩ አልተጠቀመበትም እንጂ crawling peg የሚባል አለ። በተወሰነ ደረጃ ኢኮኖሚው pressure ሲኖርበት ቀስ እያለ የብርን ዋጋ መቀየር ይችላል እና devaluate እያደረገ ወደ market fundamental ኡ ጋር መሄድ የሚችልበትን መንገድ መስራት ይችል ነበር። አሁንም ቻይናም የምትጠቀመው እሱ ነው። ብዙ ሀገሮች actually የሚጠቀሙት እሱ ነው። Even free floating ኖሮ free floating system ውስጥ የሆነ range ያስቀምጡለት እና በዚህ ውስጥ እንዲንቀሳቀስ ነው የኛ ፍላጎት ይላል። እና አንዳንድ ሀገሮች actually ያችን ውሳኔ የሚወስነው የ central ባንካቸው ወይም ብሔራዊ ባንካቸው ሳይሆን በ Ministry of Finance ውስጥ international department አለ ለዚህ ስራ የሚሰራ እና የአገር ውስጥ ኢኮኖሚ ከሌላው ዓለም ጋር ምን አይነት ነው balance ቢኖረው ይሻላል ይልና በዛ analysis ተነስቶ የእኛ exchange rate በዚህ ውስጥ ቢሆን ለእኛ ኢኮኖሚ ጥሩ ነው ወደሚል ይሄዳል። እና ያ አይነት የሚሰራ ነው አቅም ማዳበር የግዴታ ነው። በተለይ በተለይ አሁን ወደ market based exchange rate regime በሚካሄድበት ጊዜ ከፍተኛ የአቅም ግንባታ ያስፈልጋል። ይሄ ደግሞ central bank እና Ministry of Finance central planning እዛም ውስጥ መደራጀት ይኖርበታል። ቢዘገይም የግዴታ ነው እሱን ማድረግ በጣም አስፈላጊ በመሆኑ።
እሺ፣ እንግዲህ የመጨረሻ ጥያቄ፣ አሁን የማክሮ ኢኮኖሚ ማሻሻያ አዲሱ የተባለው ላይ የሚሰጡ አስተያየቶች ውስጥ የመጀመሪያው ያው ልክ ነው፣ እንደውም ዘግይቷል በሚል የሚነሳ ነው። ሌላው እንግዲህ አሁን በተለይም ደግሞ ከውጭ ምንዛሪው እንደዚሁም ደግሞ ከ IMF፣ ከ World Bank እየመጣ ካለው ብድር እገዛ ጋር በተያያዘ እንዴት ነው ቅድም እንዳነሳው መጠቀም የሚኖርበት መንግስት የሚለውን እና ያንን የመቆጣጠር ስራ እንዴት ነው የሚሰሩት እንደዚህ የሚለው ላይ ነው እንጂ ማተኮር ያለብን already ሆኗል፣ አተገባበሩ ላይ ትኩረት እናድርግ በሚል የሚነሱ ሀሳቦች አሉ። ሌላው ደግሞ ውሳኔው መሰረዝ አለበት ደግሞ በሚል ደግሞ የሚነሳ አለና አንተ ከነዚህ ውስጥ የትኛው ላይ እስካሁን የገለጽክልን የሆነ የምንረዳው ነገር አለ፣ ግን ደግሞ የትኛውን ነው የምትመርጠው መሆን ያለበት የምትለው ወይም ደግሞ ሌላ ከነዚህ ውጪ ሀሳብ ካለህም እዚህ ላይ ጨምርበት እና እንጨርሳለን።
ሁለት ነገር ነው። መጀመሪያ የፖሊሲው basic መሰረታዊ ፍላጎት ምንድን ነው? መሰረታዊ ፍላጎቱ የህዝቡን ጥቅም፣ የህዝቡን የማህበረሰቡን ጥቅም የመጠበቅ ከሆነ መጀመሪያ መሰራት ያለበት ምንድን ነው የዚህ ፖሊሲ impact የሚለው መጠናት አለበት። አሁን ችግሩ የሆነው ምንድን ነው? ይሄንን ውይይት የምናደርገው already ፖሊሲው እጅ ተጠምዝዞም ይሁን በራስ initiative ይሁን ገንዘቧን ማግኘት ስለሚፈልጉ ብቻ በእሁድ ነገሩን አጣድፈው ሰርተውታል። እና basically ከአሁን በኋላ የሚደረገው አንደኛ እነ World Bank ም ሆነ በተለይ የ IMF አካሄድ ምንድን ነው? 30% commit ካደረጉ 30% ኡን ይሰጡሽ እና ከዛ በኋላ በየ6 ወሩ evaluate እያደረጉ የሚለቋቸው የ10 10% ዎች አሉ። ለ4 ዓመት የሚመጣ ገንዘብ ነው የሚሆነው። እና አንዱ የምታዩ ምን ነገር ምንድን ነው? አሁን ሰሞኑን መንግስት እያደረገ ያለው ይሄ በጣም እርስ በርሱ የሚጋጭ ነው። በአንድ መልኩ የማክሮ ኢኮኖሚ ተዛብቷል እና እሱን ለማቃናት ነው ይሄንን ፖሊሲ ወሰን ነው ይሉሻል። በሌላ መልኩ ስታይ ደግሞ ይህቺ ገንዘብ ስትመጣ አሁንም ያ የተዛባውን ከማስተካከል ይልቅ ሌላ ሌላ አካሄድ ውስጥ ነው የገቡት። ለምሳሌ አሁን በቅርቡ approve ያደረጉት በጀት አለ፣ 970 አካባቢ ቢሊዮን አካባቢ፣ almost 1 trillion። ከዛ ውስጥ 500 ምናምኑ ነው ከግብር የተሰበሰበ እና ከሌላ ገቢ የተሰበሰበ። 460 አካባቢው deficit ነው። እና እሱን ከመሙላት ይልቅ እሱን እንግዲህ አንደኛው እንግዲህ የምልሽ ብድር ካለ መጀመሪያ ብድርሽን ነው የምትከፍይው። እና እሱን ከማድረግ ይልቅ ሌላ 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 ነገር ነው አሁን እያሰቡ ያሉት። ተጨማሪ በጀት almost 560 ቢሊዮን አካባቢ ተጨማሪ በጀት ሊጠይቁ ነው። እና በዚህ የሚያደርገው ምንድን ነው? ይሄ ገንዘብ ይሄው በጀቱን ነው የሚያሳድገው። በጀቱ በሚያድግበት ጊዜ ኢኮኖሚ ውስጥ ያለው የመንግስት ሚናን የባሰ እያሰፋ ነው የሚሄደው። ያ በሚሆንበት ጊዜ ያ መጀመሪያ ያልነው ዋና objective ምንድን ነው የሚለው ላይ ሙሉ ግንዛቤ ከሌለን በስተቀረ የሚያመጣው ምንድን ነገር ነው? ዝም ብሎ እየለጠጠው ይሄድና actually ተጨማሪ ችግር እየፈጠረብን ነው የሚሄደው። ምክንያቱም የ fiscal የገንዘብ ፖሊሲያችን በፋይናንስ በጀት deficit የሚገፋ ስለሆነ ይሄ deficit እየጨመረ በሚሄድበት ጊዜ እንደገና ተመልሶ የ money supply ዩ መጨመሩ አይቀርም። ሁለተኛ የብድር ይኸው already እኮ የሀገር ውስጥ ብድር ክፍያ ከሚሰበሰበው ታክስ ውስጥ ከፍተኛ ነው የጫና አለበት። እሱን ከፍሎ እሱን ከማርገብ ይልቅ ተጨማሪ ቦንድ እና treasury bill issue እየተደረገ ነው ያለው። ሁለተኛው እኔ የማየው ነገር ምንድን ነው? የወለድ ምጣኔ ስራው በደንብ ከአሁኑ መሰራት አለበት። ክርክርም ቢኖር አሁን ነው ክርክሩ መደረግ ያለበት እንጂ የተጨባጭ interest rate ኡ negative ነው አሁን ያለው፣ negative 20፣ negative 25 ድረስ ነው ያለው። እና እሱ ማለት ምን ማለት ነው? አሁን ጥሬ ገንዘብ ከሚይዘው እና financial resource ከሚይዘው ማህበረሰባችን ገንዘብ እየተወሰደ ለተበዳሪዎች የሚሰጥ ስጦታ ነው። ያ ደግሞ በጣም arbitrary እና ፖሊሲ የሚፈጥረው distortion ነው። እሱ ከፍተኛ ከ foreign exchange rate arrangement ኡ በበለጠ ከፍተኛ ችግር የሚፈጥርብን እሱ ነው። እሱ ከአሁኑ መወሰን መቻል አለበት። እና የ central ባንኩ የጀመረው አንድ ስራ አለ፣ interest rate based የሆነ የ monetary policy። እሱን በደንብ ስራዬ ብለው፣ ይሄ በሆይ ሆይታ ሳይሆን ወይም በዘመቻ ነገር ሳይሆን ስራዬ ብለው እሱን በደንብ መምራት ይጠበቅባቸዋል። በዚህ ረገድ የሚታዩ implication ኖች ይኖራሉ። አሁን ያለው financial system ኡ በተለይ አሁን Commercial Bank ውስጥ ያለው የአሰራር basically በብድርና በገንዘብ በ mobilize በማድረግ ያለችዋን gap ተጠቅሞ ነው profit መፍጠር ነው። ግን interest rate እየጨመረ በሚሄድበት ጊዜ፣ ምክንያቱም ኢኮኖሚን የሚመጥነው interest rate አሁን ያለው suppressed level አይደለም እና እሱ interest rate adjust እያደረገ ሲሄድ አንዳንድ ባንኮች vulnerable ሊሆኑ ይችላሉ፣ including Commercial Bank። እና እዛ ገንዘብ የሚያስቀምጡ ሰዎች fundamentally ነው ትኩረት አድርገው ውሳኔ መወሰን ያለባቸው ይመስለኛል። በተለይ በተለይ ትንንሽ ባንኮች እና Commercial Bank of Ethiopia ውስጥ ገንዘባቸውን የሚያስቀምጡ ሰዎች። እና እሱን ካደረግን በኋላ አየሽ የገንዘብ ወይም የ fiscal deficit ኡን ማርገብ ሲቻል ወደ monetary sector ኡ የሚሄደውን ወይም monetary policy ውስጥ የሚሄደውን ግፊት ስለሚቀንሰው በተቻለ መጠን ነገሩ እየረገበ ሊሄድ የሚችል ይመስለኛል። ሌላኛው case ምንድን ነው? አሁንም የብር የምንዛሪ ዋጋ እየወረደ በሚሄድበት ጊዜ inflationary ነው። ያ inflation ደግሞ የሚፈጥረው ምንድን ነው? የበለጠ ብር እየተዳከመ እንዲሄድ ያደርገዋል።
ስለዚህ inflation depreciation፣ inflation depreciation የሚል የራሱ spiral ውስጥ ይገባና ችግሩን ያባብሰዋል። እና በዚህ ምክንያት ብዙ ሀገሮች አሁን ይሄንን fundamental ዋናውን ስራ ሳይሰሩ symptom ጋር ለመስራት በሚሞክሩበት ጊዜ የሚፈጠረው ችግር ይሄ ነው። እንደዚህ አይነት የእርስ በራሱ የሚመጋገብ crisis ውስጥ ይገባሉ እና ከባድ የሆነ የ social ቀውስ ውስጥ ይገባል። እና አሁን የተሰራው ስራ መጀመሪያ ነው ተመካክረንበት ቢገባ ኖሮ ጥሩ ነበረ። እሱ አልሆነም። ሌላው ግን ህዝቡ ይሄንን ነገር ስራዬ ብሎ መከታተል ይኖርበታል። ምክንያቱም የራሱ ገንዘብ ነው፣ የራሱ ንብረት ነው፣ የራሱ ህይወት ነው እየተነካ ያለው። እና እዚህ ላይ መሰረታዊ የሆነ basic የሆነ ግንዛቤ ይዞ የሚበጀውን መወሰን የግዴታ ነው። ይሄንን በሚደረግበት ጊዜ business community ው የራሱ የሆነ ግንዛቤ ያለው ይመስለኛል። Market ኡን በደንብ ያውቀዋል ከሌሎችም በተሻለ። ግን ሌላው ማህበረሰብ በጣም ነው አደጋ ይዞበት ሊመጣ እንደሚችል ይታየኛል። እኔ ሁለቱን አያይዘን በምናይበት ጊዜ ከዚህ ለመውጣት የሚያስችለው ይሄ ዋናው ይሄ ምንድነው transparent የሆነና ይህንን አይነት የፖሊሲ adjustment ን መከወን የሚችል የባለሙያዎች ስብስብ ቢኖር ወይንም አቅም ግንባታ ቢኖር በተሻለ ሁኔታ ነገሮችን መስራት ይቻላል። ሁለተኛው ግን አሁንም ኢትዮጵያ ውስጥ ያለው የ economic policy environment ለልማትም ሆነ ለእድገት የሚያመች ፖሊሲ አይደለም። ስለዚህ foundational የሆነ ለውጥ ያስፈልጋል፣ የኢኮኖሚ ፖሊሲ ለውጥ። እና ያንን ለማድረግ የሚያስችል ውይይት፣ ክርክርና መግባባት ላይ መድረሱ ለሁሉም ጠቃሚ ነው። የማይሰራ የፖሊሲ አካሄድ ዞሮ ዞሮ ትርፉ ህዝቡን የበለጠ ማደህየት ነው። አሁን ነው ባለፉት 10 15 ዓመታት፣ ባለፉት 4 ነው 6 ዓመታት ራሱ ነው ህዝቡ ህይወቱ ከአለበት ነው በጣም ውስን ኢኮኖሚ የባሰ እየወረደበት ነው ያለው። እና በዚህ መልኩ ስናይ ነገሮች እየባሱ እንጂ እየተሻሻሉ የሚሄዱበት አጋጣሚ በጣም ውስን ነው ወይንም ጠባብ ነው ማለት እችላለሁ።
እሺ፣ በጣም ነው የማመሰግነው። በመጨረሻ ሳልል ባላልፈው የምትለው መጨመር የምትፈልገው ነጥብ ካለ መድረኩ ክፍት ነው።
ምንድን ነው የ economic policy issue ሁል ጊዜ ውስብስብ ናቸው። ኢኮኖሚክስ አንድ አይነት ወጥ አካሄድ የለውም። ምክንያቱም እርስ በራሱ የተያያዙ network የሆነ አያያዝ ስላለው እና ይሄንን ተገንዝበው ሰው የአንድ ኢኮኖሚ ፖሊሲ ጠቀሜታው ምንድን ነው፣ ጉዳቱ ምንድን ነው፣ ከዛም በተረፈ ለዚህ ነው ኃላፊነት ተሰጥቷቸው፣ የህዝብ ኃላፊነት ተሰጥቷቸው በተለያየ መስሪያ ቤቶች ያሉ ባለሙያዎች ይሄንን ነገር ስራዬ ብለው መስራት አለባቸው። ምክንያቱም አልፎ አልፎ መጨረሻ ላይ የዚህ የፖሊሲ ስህተት ህይወቱን የሚያጎሳቁለው ህዝባችን ላይ ነው። ያ ሊሰማን ይገባል። ከዛም በተረፈ ሁሉም ኢትዮጵያዊ ይሄ የራሴ ህይወት ነው እና ይሄንን አይነት ህይወት ይመጥነኛል የሚለው ህይወት እስኪደርስ ድረስ የራሱን አስተዋጽኦ ማድረግ አለበት። በዚህ ረገድ ሌሎች የሚወስኑለትን ውሳኔ ብቻ መቀበል የለበትም የሚል አመለካከት ነው ያለኝ። በሁለተኛ ደረጃ ሀገራችን በጣም አስቸጋሪ አጣብቂኝ ውስጥ ነው ያለችው። አሁን ከዚህ አጣብቂኝ ለመውጣት የሚያስችል የ political economy social environment ኡም በጣም እየደፈረሰ ነው። በጣም በጣም እየደፈረሰ ነው። ቅድም እንዳልኩት በየአገሩ ነው አስመሳዮች አሉ፣ ቀጣፊዎች አሉ። ግን ይሄ በጣም እየተንሰራፋ ሲመጣ በአገር ደረጃ፣ በማህበረሰብ ደረጃ፣ በመንግስት ደረጃ በጣም ከፍተኛ አደጋ ይዞ ሊመጣ ይችላል። እሱን ማስተካከል ካልተቻለ ብዙ መሄድ አንችልም፣ ብዙ መሄድ አንችልም። እና በዚህ መልኩ መሰረታዊ ለውጥ የሚያስፈልግ ይመስለኛል። Mass media ውም ቢሆን ማህበረሰቡን target አድርጎ ዋና ዋና ጉዳዮች ላይ ነው በሚገባ መልኩ ማስተማር፣ ማንቃት፣ inform ማድረግ ሙያዊ ኃላፊነታችሁ መሆኑን አውቃችሁ እሱን ነገር መስራት ሀገራዊ ግዴታ ይመስለኛል፣ ማህበራዊ ግዴታ ይመስለኛል። ይሄን ልበልና በዚሁ ላጠናቅቅ።
እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።
ምንጊዜም ሚዲያ።
በምንጊዜም ሚዲያ ላይ አንድ አስተያየት አለ። በጣም ገንቢ የሆኑ፣ ሲቪል የሆኑ፣ ጤናማ የሆኑ፣ አገር ተኮር የሆኑ ውይይት የሚካሄድበት ሚዲያ ነው። አድማጮች፣ ተመልካቾች እንደዚህ አይነት ሚዲያዎችን ማበረታታት አለብን። Subscribe አድርጉ። እንደዚህ አይነት ሚዲያን አበረታቱ። እኔ በደንብ አሉ ከምላቸው፣ ስራዬ ብዬ ከምመለከታቸው ጥቂት ሚዲያዎች ውስጥ አንዱ ነው እና ለዛ ያለኝን አድናቆት ገልጻለሁ። አሁንም እያያችሁ ያላችሁ ሰዎች please like አድርጉ፣ subscribe አድርጉ፣ share አድርጉ። መርዳት አለብን እንዲህ ያለ ሚዲያ ለማለት ነው።
ምንጊዜም ሚዲያ።
ከጽንፈኝነት ወጥቶ የመካከሉን መንገድ ይዞ መሄድ ብዙ ሰው ላያስደስት ይችላል፣ ብዙ ሰው ላይጣራ ይችላል። ነገር ግን የሚያዋጣው እሱ ነው፣ መፍትሄውም እሱ ነው። ወደዚህ ጫፍ ያሉት አይደለም መፍትሄ የሚያመጡ፣ መሀል የሚሄደው ነው ሁሌ መፍትሄ ሊያገኝልን የሚችለው። እና በዛ እንግዲህ በርቺ ቀጥዪ ነው የምለው።
703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜል አድራሻችን ሲሆን አባል በመሆንና በ GoFundMe አካውንታችን የቻሉትን ያግዙን። እናመሰግናለን። ምንጊዜም ኢትዮጵያ።